እና አንደኛው ነገር ለእኔ እንድትጸልዩልኝ ነው። ሁለተኛው ነገር ደግሞ እዚህ ሀገር አብሶ ለሴት ልጅ እንድትጸልዩ። በዚህ ሰሞን ጌታ የተቀበሉ ሴት ወጣት ልጆች ነበሩና ጀርባቸው እስኪተለተል ድረስ ነው የተገረፉት።
ብዙ ዓመት mission ላይ ሰርቼ ስለነበረ ወደዛ ወደ ጋምቤላም አካባቢ ያለውን ክፍተት አውቀዋለሁ። So ምንድን ነው የምናደርገው? Account ሽን follow አድርጋቸው ወይም እዚህ ላይ account ሽን መጻፍ ከቻልሽ አንዳንድ ሰዎች ከአሁኑ support ሊያደርጉሽ የሚችሉ ሰዎች፣ እኔ በምን አምናለሁ መሰላችሁ ቅዱሳን፣ ብዙ ነገር ልጠይቃት እችላለሁ፣ ግን ባለፈው የዛሬ 2 ወር አየዋትና በጣም ልቤ ተነካ እና ጸለይኩላት እና ገብቼ እንደውም እባክሽ ስልክሽን ላኪልኝ ብዬ text አድርጌ ነበር። ልከሽልኛል። I hope so። ስለዚህ ዛሬ ሳይሽ ደስ ነው ያለኝ። እንጸልይልሻለን፣ ከጎንሽ ነው ያለነው።
በጣም ጥሩ ነው አብርሽዬ፣ ደስ ብሎኛል። ዛሬ ፓስተር ቤት ተገናኘን።
Yeah፣ አይ ከዚህ በኋላ በደንብ እንገናኛለን፣ አብረን እናገለግላለን፣ የወንጌሉን ስራ አብረን እንሰራለን። አሁን ሀመር ነው ያለሽው?
አዎ፣ አሁን ሀመር ዙሪያ ነው ያለ፣ ሀመርና በና መሀል ነው ያለሁት።
Okay፣ ሀመርና በና፣ okay። ከቃለ church ጋር ነው?
መሀል ነው ያለሁት።
Okay።
አዎ፣ ከቃሊዮ church ጋር፣ አዎ፣ ቱርሚ ቃሊዮ church ጋር።
ኦ ቱርሚ ያለሽ፣ ቱርሚ እኮ ከዚህ በፊት ሄጃለሁ። በእርግጥ ቆይቷል። የዛሬ 10 ዓመት አካባቢ ሄጃለሁ ቱርሚ። ጌታ ቢፈቅድ ደግሞ እስቲ እንገናኛለን፣ በውስጥ እናወራለን። እሺ እህቴ፣ follow አረግሽና።
ምንም ችግር የለውም። እሺ።
የጸሎት ቤታችን ለጸሎት ቤት የተዘጋጀ 10,000 ብር አለ። እሱን ለአገልግሎትሽ እንዲሆን መስጠት እንፈልጋለን እና የዛኔ ነው ስንጸልይልሽ የነበረው በጣም ደስ ያለን በጣም ማለት ነው። እና መገኘትሽ ደስ ብሎናል በጣም። ቅዱሳን እችን ሴት ባርኳት፣ ወንጌል ትሰራለች በጣም። እኛ ጸሎት ቤታችን ላይ በ Body of Christ የጸሎት ቤት 24 hour prayer አለን። በዛ ስም ብሩክዬ ይህንን ብር ያስገባልሻል። እሺ።
ምንም ችግር የለውም። ተባረክልኝ። ከትንሽ ደቂቃ በኋላ አሁን ደግሞ ወደዛ ስለሚሄድ ወንጌል ስርጭት የሚካሄድበት አለና more ደግሞ ለእነሱም ትጸልይላችኋል ብዬ ተስፋ አደርጋለሁ። ተሰብስቦ የሚጠብቁኛሉ። አሁን እዚህ ያሉት ደግሞ እርቃን አጠገቤ ስላሉ ቪዲዮ መክፈት አልችልም፣ ግን ከተወሰነ ደቂቃ በኋላ እከፍትልሃለሁ። ገብቼ ያስጎበኛችኋለሁ። ትጸልያለህ።
እሺ።
ተባረክልኝ። ለእኔ አጥብቀህ እንድትጸልይልኝ ደግሞ more እፈልጋለሁ።
ሲመችሽ በቃ።
አብሶ በዚህ ሰሞን በጣም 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 በቃ ብዙ አላ
ጥቂት ደቂቃ ብቻ እንድትጸልይልኝ ነው። እኔ በጣም ሰፊ ጊዜ ወስጄ እዚህ ቤት ውስጥ ብቆይ በጣም ሁሉ ነገር ታድሶ እንደምወጣ እርግጠኛ ነኝ። ከሌላ ነገር ይልቅ የታድሶ መንፈስን ተካፍዬ እንደምወጣ ስለማቅ ነው። ፓስተርዬ፣ እዚህ ያለው spirit እንዴት መሰለክ ያለው፣ ሴት ልጃገረዶች በጣም ሲገረፉ ከማልቀሴ ብዛት አይኔ ተጎድቷል ማለት እችላለሁ። በጣም የሚያምሩ የዓለም ቆንጆ ሴት ልጆች ወጣቶች ያሉበት ምድር ነው። ከማግባታቸው በፊት በጣም ይገረፋሉ። ጀርባቸው እስኪተለተል ድረስ ይገረፋሉ። ከትናንት ወዲያ ጌታን የተቀበሉ ሴት ልጆች በጣም ውስጤ ያዝኗል።
በቃ የምሆነው ነገር ነው ያጣሁት። ለምን ተባለ? ትምህርት እንዳይማሩ አንደኛው ነገር ትምህርት እንዳይማሩ፣ ሁለተኛው ነገር ደግሞ
ጥያቄ ልጠይቅሽ አንድ ጊዜ።
ወይዬ።
መቼ ሄድሽ ወደዛ?
አንድ 6 7 ወር፣ 7 ወር ሆነኝ። ልብስ ለመውሰድ ብቻ ነው አንዴ አዋሳ ቤት ሄድኩት።
ከማ church ጋር ነው የሄድሽው?
በቃለ ሕይወት church ጋር ነው የምሰራው።
ኦ፣ ከአዲስ አበባ ካለው?
አይደለም፣ አዋሳ።
ኦ፣ ሐዋሳ ቃለ ሕይወት እንትን ነው፣ ምንድን ነው? የትኛው ቃለ ሕይወት?
ዳቶ ቃለ ሕይወት።
Okay፣ እዛ ከዛ ነው የላኩሽ በሚሽነሪነት ወይስ በአንቺ ጌታ ልኮሽ ነው የሄድሽው?
በራሴ። በፊት ያው በፊት እዚህ መጥቼ አይቻለው። የዚህ ህዝብ እንግዲህ ብዙውን ጊዜ የጌታ ወንጌል እንዳይነገር ብዙ እዚህ አካባቢ ጫና ስላለ ወታደር ነበርኩኝ። ያኔ የዛሬ ከስንት ዓመት በፊት እንግዲህ ጥቂት ምስክርነት አውርቼልሃለሁ፣ ሰምታልና ከተወሰነ ዓመታት በፊት ሐዋሳ በመጣህ ጊዜ ያኔ እንደውም እየነገርኩህ ነበረ ወደዚህ ስፍራ ለመምጣት military ነበርኩኝ። በ military ሆኜም እየታሰርኩ ነበር እዚህ ምድር ላይ ወንጌል ሲሰብክ የነበርኩት። እና ወንጌል በመስበኬ ምክንያት በጣም ሲታሰር ነበረ፣ ሲደበደብ ነበረ፣ ደሞዜ ሲቆረጥ ነበረ። ተመልሼ ወደ አረብ ሀገር ወንጌል ለማገልገል ሄጃለሁ። ከዛ ተመልሼ ወደ ኢትዮጵያ ሲመጣ ሙሉ በሙሉ ጠቅልዬ ወደዚህ ገባው ማለት ነው። እና አጠር ሳደርግ በጣም እጅግ በጣም በተለይ የዚህ ሀገር ህዝብ ሸክም እኔ ላይ ነው ያለው። More ደግሞ የሴቶች በጣም የበለጠ ሴቶች ሲወልዱ ጫካ ወጥቶ ነው የሚወልዱት። መማር ነውር ነው። Still ነው። አሁን እኮ ነው የምነግርህ። መማር ነውር ነው።
አገሩ ስሙ ምን ነበር?
ሐመር፣ ወደ ሐመር መስመር አይ ብዙ ቦታ ነዋ። አንድ ቦታ ብቻ አይደለም። ሐመር አለ፣ በና አለ፣ ኛንጋቶም፣ ሙርሲ በጣም ብዙ አለ። ያው ጠርቼ በአፍ ማላቃቸው።
አሁን ያለሽበት ቦታ ምንድን ነው የሚባለው? ከእንደገና church አለ ወይ? አንቺስ ወንጌል ላይ ምን እየሰራ፣ culture ኡ እንዳለ ይሁንና እስኪ ስለ አንቺና ወንጌል ላይ ያለሽን ብቻ ነገር ንገሪኝ።
Okay፣ እዚህ አካባቢ ቸርቾች አሁን አንድ አሰርቻለሁ፣ ቃለ ሕይወት ቤተክርስቲያን እዚሁ አሰርቻለሁ። አንድ ገጠር ላይ ነው ያለው፣ ኤሪያ ቀይሳ ይባላል። ገጠር ዙሪያው ቃለ ሕይወት ቤተክርስቲያን በየስፍራው አሉ። አሁን ግን እዚህ አሰርቻለሁ አንድ ማለት ነው። አልነበራቸውም። ጥላ ስር ነው የሚያመልኩት። ጥላ ስር ነበሩ። አንድ 30 ቅጠል ተሰርቶላቸዋል። የኔ ደግሞ ቀጥታ ወደዚህ መጥቼ የምሰራው ሁለት ነገር ነው። እመጣለሁ፣ church በሌለበት ስፍራ ላይ እግዚአብሔር በረዳኝ መጠን church ሰርቼ እሰጣቸዋለሁ። ያገኘሁትን ትውልድ ደግሞ ጌታን የተቀበሉትን ምን አደርጋለሁ? ሙሉ ወንጌል ቅርብ ካለ ለሙሉ ወንጌል እሰጣለሁ። መካነ ኢየሱስ ቅርብ ካለ ለመካነ ኢየሱስ እሰጣቸዋለሁ። ደቀ መዛሙርት እንዲያደርጓቸው ማለት ነው። ህይወት ብርሃን እንደዚህ ቅርብ ቅርብ ቸርቾች ወዳሉበት ስፍራ እሰጣችኋለሁ፣ እከታተላለሁ። እዛ አካባቢ ያሉት በብዛት እነዚህ ሊቀመንበሮች፣ ፖሊሶች በብዛት በጌታ ናቸው። ከነሱ ጋር ስልክ እለዋወጣለሁ። ከዛ በኋላ ያሉበትን ደህንነት እጠይቃለሁ፣ church እንደሚሄዱ እንደማይሄዱ። አሁን ባለፈው እኔና መዓዛ መተን በሰበክንባቸው ስፍራ ላይ ታሰሩ፣ ተደበደቡ። ቀጥታ ወዴት ነው የመጣው? ቱርሚ church ነው የመጡት። ቱርሚ ቃለ ሕይወት ቸርቾች አምጥቶ ምን አድርጓል? እርዳታ ሰጥቶ ከእንደገና ተመልሶ ወደ ቀበሌያቸው እንዲገቡ ተደርጓል። በዛ ምክንያት ደግሞ ሰዎች አራት ሰዎች በእኔና በማዚ እጅ ጌታን የተቀበሉ ሰዎች ተገርፎ ከተመለሱ በኋላ እነዛ የገረፏቸው ሰዎች ባለፈው ወር ላይ ታንቆ ሞቱ። በዛ ምክንያት ራሱ እንዳንገባ ተደርገናል። ገርፎ የገረፉትን መንግስት አሰራቸው። መንግስት ሲያስራቸው ለምን ታሰረን በማለት ታንቆ ሞቱ። እነዛ ሰዎች አሁን ደግሞ በጌታ እርዳታ ደግሞ ቃለ ሕይወት ቱርሚ እየረዳቻቸው ትገኛለች። አሁን ወደዚህ move አድርጌያለሁ። እዚህ ስፍራ ላይ ደግሞ ያሉትም በእንደዚህ አይነት challenge ውስጥ ነው ያሉት ማለት ነው።
አብርሃም ብዙ Bible ኦችን ገዝተናል። በጣም ብዙ Bible ኦች። So ምንድን ነው የምናስበው? የ solar Bible ም እንዳለ አውቃለሁ። በሶላር የሚሰራ audio Bible ተደርጎ በዛ ውስጥ የሚሰራ እንዳለ አውቃለሁ። So እግዚአብሔር ቢፈቅድ ፕሮጀክተሩን ምናልባት ሊከብድ ይችላል ከሀገር ከሀገር ከቦታ ቦታ ይዞ ለመሄድ። ግን ምንድን ነው የምናደርገው? አብርሃምን አናግረውና ከእሱ ጋራ እነሱ Bible የሚይዘው ከእንደገና ደግሞ በ team ሄደው ስለሚያገለግሉ ሊረዱሽ የሚችሉ ከሆነ፣ አብረውሽ ሊሄዱ የሚችል ከሆነ፣ ፍቃደኛ ከሆንሽ ማለት ነው፣ ደስ ይለኛል። ምክንያቱም አብርሃምን ታውቂዋለሽ፣ ወንጌል ስርጭት ላይ አደባባይ ላይ ይሰራል፣ ታውቂዋለሽ።
አላቆም እንግዲህ እኔ ለ17 ዓመታትን በረሃ ላይ ሰርቻለሁ፣ ግን አላቅም።
No, አይ እዛ አይደለም። እሱ አዲስ አበባ ላይም ገጠር ላይም በተለይ ሰሜኑም ላይ ወንጌል ይሰራ። አብርሽ እዚህ ካለ ምክል ብታሳየኝ። አብርሽ yes፣ አብርሃም M7፣ አብርሃም M7።
ያግኘኝ። እዚህ ሀገር ግን ፓስተር፣ የዚህ ሀገር ግን መጽሐፍ ቅዱስ አያነቡም። አሁን እዛ ጋር comment ላይ ያየሁት አለ፣ ዳሰነችና ሀመር ላይ መጽሐፍ ቅዱስ አያነቡም። አይደለም መጽሐፍ ቅዱስ ምንም ነገር አሁን ብክነት ነው የሚሆነውና አንዳንድ ሰዎች መጽሐፍ ቅዱስ ይገዛል። መጽሐፍ ቅዱስ ሳይሆን ኦዲዮ ነው በብዛት የሚሰሙት። ከተሜ አካባቢ ያሉት አሁን ገና መማር የጀመሩት even if እንደውም ልንገርህ፣ ይቅርታ እያወራ ጣልቃ ገባው እንጂ ቱርሚ ላይ የዛሬ ሳምንት አካባቢ ምስክርነት post አድርጌያለሁና ቀርቧል። የሚገርምህ ነገር ጌታን የተቀበሉ ሰዎች ከገጠር ከተማ move አድርጎ ተከራይቶ መማር ሲፈልጉ መጥቶ መንጭቋቸውን ይዞ የሚሄዱት፣ ከተማም እንዳይኖሩ እንዳይማሩምም። ልጃችን መጥራት አልፈልግም እንጂ የሆነ ብሔር ስም ነው እዚህ የሚጠራው ማለት ነው። እንደውም ከዛ ከነሱ ጋር ለመኖር የእኛ ልጆች ከቶ መኖር የለባቸውም ይሉና መጥቶ ነጥቋቸው ነው ይዞ የሚሄዱት። በፍጹም ከተማ አይገቡም ልጆቻቸው። እንደዛ አይነት ነገር ስላለ audio maybe audio ከሆነ ነው እንጂ comment ስላየው ነው። Bible አያነቡ።
እሺ፣ yeah ምን መሰለሽ፣ አብርሽ ማለት ይሄውና እዚህ መጥቷልና እስኪ ሰምቶ ከሆነ ሀሳቡን እና ትንሽ ጠንከር ያለ ነገርም እኛ የምንፈልገው support ልናደርግሽ እንጂ በስራሽ ጣልቃ መግባት አንፈልግም። እየሰራሽ ዋጋ እስካሁን ከፍለሽ እያገለገልሽ ነው። ወታደር ስለሆንሽ ይከብድሻል። እና ምንድን ነው እኛ አሁን ልባችን ተነክቶ እንድንጸልይልሽ ከእንደገና ደግሞ እየሄድሽበት ባለው ክንድሽን ልናበረታ ነው የምንፈልገው። ከልቤ ነው ምልሽ። ቢያንስ ከ17 ዓመት በላይ ወንጌል ላይ ሰርቻለሁ። Pain ኡን አውቀዋለሁ። በተለይ ታች ወርዶ መስራት so በራስሽ ገንዘብ በራስሽ አቅም ሴት ሆነሽ ሄደሽ ስላገለገልሽ እግዚአብሔር ቤትሽን ዘመንሽን ይባርከው። ከልቤ ነው ምልሽ። እግዚአብሔር ዘመንሽን ይባርከው፣ ዘመንሽን ይባርከው። በእውነት ልንነግስብሽ አይደለም የምናወራው ወይም የበላይ ለመሆን የሆነች ነገር እንደው ሰተን ልንቆጣጠርሽ አይደለም። ክንድሽ እንዲበረታ እንፈልጋለን። አሁን እንኳን ለቀሽ ብትወጪ I'm happy፣ እንወድሻለን። ግን ምንድን ነው አብርሽ ወንጌል ላይ ይሰራልና እሱ ጋር resource ካለ ቅዳሁን ገኒ ደግሞ ፕሮጀክተር አለ በቦርሳ ሚያዝ ብላናለች። እሱ የምናገኝ ከሆነ ይዞ የሚካሄድ ቀለል ያለ እሱን እንገዛለን ማለት ነው። So እኛ ለምትሄጂው ሩጫ ለማቅለል እንጂ እንድንከብድብሽ አንፈልግም። You have right። እሺ፣ በጣም እሺ፣ ከልቤ ነው ምልሽ፣ በጣም ከልቤ ነው ምልሽ፣ በጣም በፍቅር። እና አብርዬ እየሰማህን ካለ እንደው ሀሳብ ካለ እዚህ ላይ ብጨምር።
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
Thank you ፓስተር ስለጋበዝከኝ። ምናልባት እህታችን ያለችውን ሙሉ ነገር አልሰማውኝም፣ ግን እንደ resource የ audio Bible ነው የሚያስፈልገው ላለችው እዚሁ አዲስ አበባ ወደ ሲኤምሲ አካባቢ የኦዲዮ መጽሐፍ ቅዱስ እንደዚህ ወንጌል ወዳልደረሰበት አካባቢ ለሚሄዱ ወገኖች የሚሰጡ ወገኖች አሉ። So ለእሷ በውስጥ መስመር የኦዲዮ መጽሐፍ ቅዱስ ብዙ ቋንቋ፣ አሁን ባለፈው እኔ ስሄድ አፋር ነበርኩኝ። ስለዚህ የአፋርኛ ቋንቋ audio Bible ሁሉ አላቸው። በኢትዮጵያ almost ሁሉንም ቋንቋ ማለት በሚቻል መልኩ በኦዲዮ ተሰርቷል። Almost እየተሰራ ነው። እየተሰራ ያሉ ቋንቋዎችም አሉ። ስለዚህ እሷ ሁኔታ አካባቢ እየሄደች እንደሆነ ባላቅም ግን የወንድማችንን ስልክ ልሰጣት እችላለሁ። የቴዎድሮስ ይባላል። የእሱን ስልክ እሰጣታለሁ። በእሱ በኩል መጽሐፍ ቅዱስ ታገኛለች፣ ነው የኦዲዮ መጽሐፍ ቅዱስ ታገኛለች። በቁጥር የተወሰነ ሊሆን ይችላል። ግን ሪፖርት ባቀረበች ቁጥር፣ የአገልግሎቱን ፍሬ ባዩ ቁጥር እየተጨመረ እየተጨመረ ይሰጣል።
Wow! እናት አለ ምን ትያለሽ? ይሄንን እስቲ ይሄ በጣም ለእኔ super happy፣ በጣም በጣም አብርዬ ዘመንህን ይባርከው። በጣም።
አሜን አሜን።
So ንገሪው የት እንዳለሽ ለአብርሽ yeah።
ሪፖርት ይደረጋል ይደረጋል። ምንም ችግር የለውም። ወጣትነቴን more ሰጥቼ ያለሁበት ምድር ስለሆነች እጅግ በጣም አንደኛው ነገር በፍቅር የምወዳት ሀገር ስለሆነች በጣም ወንጌል መስራት ከሚፈልግባቸው ሶስት ሀገር ጋምቤላ ነበርኩኝ። ጋምቤላ አሁን አፋር ስትል ነበረ። አፋር ነበርኩኝ። ጋምቤላ፣ አፋር፣ South ኦሞ በጣም ማገልገል የምፈልገው በጾታ ሴት ሆንኩኝ እንጂ እንደውም አንዳንድ ጊዜ ምን አለበት እንደውም ብዬ የምጠይቅበት ነገር አለና ምንም ችግር የለውም። ሪፖርት ምንም ችግር የለውም። ዝግጁ ነኝ።
አዎ፣ ምንድን ያለሽ እሱ
ጸጋው ይብዛል።
እሱ ያለሽ መሰለሽ ያለው አብርዬ፣ ሰውየውን ስልኩን ይሰጥሽና ታገኙና የተወሰነ ቁጥር ይሰጥሻል፣ ኦዲዮን ማለት ነው። ከዛ ኦዲዮን ሰተሽ ምን ያህል እዛ አካባቢ እንደደረሰ እሱን ስትነግሪያቸው ሪፖርት የሚለው ተጨማሪ እንዲሰጡሽ ማለቱ ነው እንጂ ለመጀመሪያ አንቺ ገባሽ አይደል? አሁን ብዙ picture ኦችም አሉሽ፣ እኛም ምስክር ነን። አሁን እኔ ለአንቺ ምስክር ነኝ። ምንም ቢባል አንድ ሰው ቢደውልልኝ የምትሰሪውን ስራ እያየውን ያለሁት ሚዲያሽ ላይ ማየት ይቻላል ምናምን። So የመጀመሪያውን ሄደሽ እዚህ እዚህ ቦታ ወንጌል እየሰራው ነው፣ ከቃለ ሕይወት ጋር ነው ያለሁት እና ብለሽ ብትያቸው ይሰጡሻል። ለምሳሌ 50 ይስጡሽ። እሱን አድርሰሽ እኛ ትራንስፖርት እንችላለን። እሺ፣ ይህን ቃል እገባልሻለሁ። ትራንስፖርት እንችላለን። ሄደሽ አገልግሌ ስትመጪ ያንን ይህን ያህል ሰው አገልግዬ መጣው ስትይ መልሰው ቁጥሩን የበዛ ይሰጡሻል ማለት ነው። ተገላገልን ማለት አይደል? ቁጥሩ እየጨመረ ይሄዳል። So ስለዚህ ኔትወርኩ ወንጌል በእንደዚህ በህብረት ሲሰራ ጥሩ ነው። ፕሮጀክቱን ደግሞ እንትና ገኒ ትንገረን እስቲ ስለ ፕሮጀክተሩ ገኒ።
አቤት አልዬ፣ እንዴት ነህ?
እግዚአብሔር ይመስገን ገኒዬ።
ጌታ ይባረክ። አስታወስከኝ?
አላስታወስኩሽም። I'm so sorry.
አሜሪካ መጥቼ መኪና አደጋ ደርሶብኝ ከሞት የተነሳችው ልጄ ምናምን ያልኩ።
Oh wow! ኧረ
አዎ፣ እሷ ነኝ። Sorry, sorry። ይኸውልህ ተመልሼ አገሬ ልጄ ድና እግዚአብሔር ይባረክ ወደ 10ኛ አልፋ ተመልሼ ይሄው ልጅ በህልሜ ትዝ ይልሃል፣ እግዚአብሔር የላከኝ መንገድ ላይ የሚወልዱ አላልኩም?
አዎ።
አንዱ ልጅ ተወልዷል። ይሄ የሚያለቅሰው አሁን የሰማኸው እሱ ነው።
ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እሰይ።
እና ጌታ መልካም ነው። እግዚአብሔር መልካም ነው። ቅድም አሁን ስጡት ስትለው አምልኮ ውስጥ በጣም ነበርኩኝ።
ቆይ ገኒዬ፣ እሱን እናወራና አንዴ የፕሮጀክተሩን አንዴ እሷ እንትን ስለሌላት ሰዓት ስለሌላት እሷን እናሰናብታት።
Sorry.
ንገሪኝ ስለ
እሺ። እንትን ላሳይ ፕሮጀክተሩን። ቆይ እንትን ልበልና እዚህ ሰው እኔ ጋር ያስቀመጠው አለ ናት እና ግን በደንብ ታሳያለች። እንደዚህ የምትያዝ ናት።
Okay.
ትልቅ አይደለችም እና እዚህም አለ፣ አዲስ አበባም ይሸጣል መሰለኝ እና
እስኪ
ቆይ እንዴት ነበር ቪዲዮ የሚገባው? አይ።
ያው እንትን ብያለሁ፣ ክፈችው። አሁን ቪዲዮን ከነካሽ በኋላ save በዩ።
Okay፣ ቆይ እስኪ እሺ፣ okay። ካሜራውን እሺ፣ እኔ ላሳያችሁ እንግዲህ ይሄ ነው፣ ይታያል።
አዎ።
ይሄ ነው። እና አነስተኛ ነው። በምንም ነገር ይሰራል። ምንም ግድግዳ ላይ ይሰራል።
ገልብጩ፣ ገልብጩ እስቲ። Okay፣ ጥሩ ነው። የት ነው አንቺ የምትኖሪው? አሁን አሜሪካ ነው የምትኖሪው? ገኒ?
አይደለሁም። አይ አይደለም።
እሺ።
አይደለም፣ እንትን ነው ያለሁት፣ ኢትዮጵያ ነኝ ያለሁት።
ስለዚህ ገንዬ ኢትዮጵያ የምትኖሪ ከሆነ እኔ ብሩን ሰጥሻለሁ፣ ልትሰጭልኝ ትችያለሽ ለእሷ?
ጥሩ እሺ።
በቃ ስልክሽን ስጫትና እሱም ፕሮጀክተር ስጫትና እኛ ሌላ እንገዛለን።
እሺ። እሺ፣ ችግር የለም።
በቃ በጣም ተባረኪልን። So wow፣ ክብር ለኢየሱስ ይሁን። ጌታ ቸር ነው። ጌታ ቸር ነው።
እና እግዚአብሔር መልካም ነው። ይኸውልህ ፓስተር፣ እግዚአብሔር
So ምን ታደርጊልኛለሽ ገኒ መሰለሽ? ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
አሜን አሜን።
ጌታ ይመስገን፣ ጌታ ይመስገን። ቅዱሳን ጌታ ይመስገን፣ ጌታ ይመስገን። ጌታ ቸር ነው። አሜን። ጌታ ቸር ነው። ጌታ ቸር ነው። ጌታ ይመስገን፣ ጌታ ይመስገን። በእውነት ደስ ብሎኛል። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። So ስለዚህ ፕሮጀክተሩን ከእሷ አሁኑን ስልክ ቁጥሩ ሰጂና ለእሷ ፕሮጀክተሩን መች ነው ወደ አዲስ አበባ የምትመለሽው? እ? Mute ነሽ፣ mute ነሽ።
እዚህ ከቸርቹ ጋር የገባሁት እንትን ለ2 ወር ነው። አሁን ከዚህ በኋላ 2 ወር ነው የምቆየው።
ታዲያ ፕሮጀክተሩን እንዲላክልሽ ነው? እንዴት ማግኘት ለመቼ ነው የምትፈልጊው?
ሐዋሳ ብልክልሽ ከሐዋሳ የሚወስድልሽ ሰው አለ?
አሉ እኔ ጋር የሚመጡ።
ሐዋሳ ላድርስልሽ? ሐዋሳ ላድርስልሽ?
ቆይ ኔትወርኳ ገንዬ ኔትወርኳ እምቢ ብሏት ነው።
እሺ።
I think ገንዬ favor አድርጊልኝ፣ follow አድርጊያትና
አርጊያታለሁ።
በቃ ስለዚህ በውስጥ መስመር
እናውራ።
ከእሷ ጋር አውሪ።
እሺ ፓስተር።
እችላለሁ።
በቃ ስለዚህ
ፓስተርዬ።
ወይ።
እችላለሁ። ሐዋሳም ከተላከ ከዚህ 2 ቀን ነው። ቶሎ ብዬ ተጉዤ መምጣትም እችላለሁ። ካልሆነ ታናሽ ወንድሜ ያለ ተማሪ እዛ ያለው ሊያመጣልኝ ይችላል። ሌሎች ደግሞ ለወንጌል ስርጭት የሚመጡም አሉ። Contact አድርጊያቸው ይዞልኝ ሊመጡ ይችላሉ። እዚህ ከኔ ጋር መጥቶ ወንጌል ስርጭት አካሂዶ የሚሄዱ አሉ፣ ያመጡልኛሉ። ችግር የለውም። አዲስ አበባ የሚቀበሉ አሉ።
እሺ አንድ እሱ
ሐዋሳ ልክልሻለሁ።
እሺ፣ በጣም ጥሩ። በውስጥ መስመር እናንተ አውሩ። አብርሽ።
እሺ።
ወይ ፓስተር።
እንደው discipleship ላይ አንድ ቀን እንደው አብራችሁ ብትሄዱ ምትችል ይመስላል። አውርታት እሷንም ላውራት እና እዛ ላይ ትልቅ አዝመራ ወደ ሀመር ነው ያለችው።
Okay፣ መሄድ ይችላል። ምንም ችግር የለውም።
So እሷን በውስጥ መስመር እናውራትና ወንጌል ላይ ጥሩ ልብ አላት። በጣም ጥሩ እየሰራች ነው ያለችው። ምናልባት I don't think discipleship material ኦችን ያላቸው አይመስለኝም እና እንትን ከቃለ ሕይወት ጋር እየሰሩ ነው። I know ቃለ ሕይወት ትልቅ resource እንዳላቸው እናውቃለን። ግን ምናልባት ከሶማሊያ ላይ ከቃለ ሕይወት ጋር ሰርተን እናውቃለን እና ትንሽ ድክመት አለ እንደዚህ discipleship ላይ provide እያደረጉ follow up ማድረግ ማለት ነው። እና I think you know that, so እንደዚህ እንትን ቢባል ከእሷ ጋር ተሰባጥሮ አብሮ መስራት የሚቻል ቢሆን ኖሮ ብዙ effect፣ ምክንያቱም already ልቡ አላት፣ ጌታ ጥሪውን ላይዋ ላይ ያለ bold ናት እና በጣም እየሰራች ካለ እጇን ማበርታት በዚህ አቅጣጫ በጣም ጥሩ ይመስለኛል። ምን ታስባለህ?
እኔ በበኩሌ ያው ፈቃደኛ ነኝ። ከዚህ በፊት በእርግጥ ሀመር በተከታታይ ብዙ ጊዜ ከአርባ ምንጭ ዩኒቨርሲቲ ጀምሮ ብዙ ጊዜ የሄድንበት አካባቢ ነው። ሰው እንደምታውቀው የሀመር አካባቢ ሰው የባህላዊ ሃይማኖትን የሚያምን አይነት ሰው ነው። እዛው በቋሚነት የሚሰሩ አንድ G4G የሚባል ministry አለ። እዛ እየሄዱ እየመጡ እየሄዱ እየመጡ የሚሰሩ ሐዋሳ ላይ ነው ቢሮአቸው ያለው። ከእነሱም ጋር አንድ ላይ በመሆን እንዲሁም ደግሞ የእኛም ministry training ኦችን ለመስጠት እንዲሁም ደግሞ እንደዚህ የ discipleship ፕሮግራም ለመስጠት ከታሰበ በጣም በደስታ ነው የሚሄደው። ምንም ችግር የለውም። እሷንም ባገኛት ጥሩ ነው ብዬ አስባለሁ አንተ እንዳልከው።
Yeah፣ በቃ በውስጥ መስመር እንደዛ አደርጋለሁ እና አግኝታችኋት እንደዛ ቢሆን ጥሩ ይመስለኛል። በዚህ አገልግሎት እንደው ከጎናችሁ ቆማለሁ የምትሉ አሁን እሷ እና አብርሽንም በትራንስፖርትም cover በማድረግ ፕሮጀክቱንም እኛ የምንችለውን ነው የምናደርገው እና በዚህ አቅጣጫ ከጎናችን ቆማለን የምትሉ ሰዎች አንዳንድ ቁጥር ታሳዩን፣ አንዳንድ ቁጥር ብታሳዩን በቃ we will support። ይሄንን actually support አታደርጉም፣ ወንጌልን ነው የምታገለግሉት። So ክፍተቱ ላይ እንቆማለን። Thank you ማርክ፣ ቲጂዬ፣ ብርክቲ፣ ጌታ ይባርካችሁ። ምረትዬ always ስላላችሁ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። So እናንተ አንዳንድ ቁጥር እየጻፋችሁ ያላችሁ ሰዎች ብሩክዬን በዚህ account ለብቻ ማለት ነው። ይሄ በዚህ ለወንጌል ብቻ ያለ account እሱም ብሰጣቸው እንዳለ የጸሎት ቤቱን ስጣቸው እና ይህንን ነገር manage ብታደርግ። So እንዳያችሁት ትራንስፖርቶችን ብንችላቸው ነው ምግባቸውን መቻል እና እነዚህ አንዳንድ material ኦችንም ፕሮጀክተሩንም እንደዛ መግዛት ብንችል ጥሩ ይመስለኛል እና ገፍተው እንዲሄዱ በ team ም የሚሰሩ ከሆነ እዛ ላይ የምንችለውን ብናደርግ። የማታደርጉትን ነገር ቃል አትግቡ። በእግዚአብሔር ፍቅር ልለምናችሁ። ማንም አልገረፋችሁም፣ አልተቆጣችሁም፣ ማንም ምንም ስላልነካችሁ ፍቃደኛ ከሆናችሁ፣ እርግጠኛ ስትሆኑ፣ ውስጣችሁን አዳምጣችሁ አዎ አደርጋለሁ የምትሉ ከሆነ እሺ። አይ I'm not sure, it's okay፣ ጸልዩ፣ ሌላ ጊዜ ታደርጋላችሁ። እሺ፣ መጸለይ ትልቅ ነገር ነው እና ነገር ግን በገንዘብ support እናደርጋለን የምትሉ ብሩክን contact አድርጉት። እሱ የአገልግሎታችን account ስላለ እዛ ላይ እሱ ጋር ይገባል። እሱ ሪፖርት ያደርገኛል። So manage እናደርጋለን። ጸሎት ቤት ውስጥ team አለ። ቤዛ አለች። ቤዛ የጸሎት ቤታችንን ትመራለች። ኢትዮጵያ account አለ። እዛ ላይ እናደርጋለን፣ manage እናደርጋለን። So ይህንን ማድረግ እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። እግዚአብሔር ዘመናችሁን ይባርክ። የእኛንም ጨምረ ማለት ነው። ተባረኩ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ገኒ የፕሮጀክተሩ ስንት ነው ዋጋው?
ቆይ ልጠይቃቸው፣ የሰው ነው ልጠይቅና እነግራታለሁ ለእሷ ወይ ለአንተ ጽፍልሃለሁ በውስጥ።
ለእኔ ጻፊልኝ። እኛ ስለሆነ የምንከፍለው ለእኔ ጻፊልኝ። Okay፣ ምህረትዬ ትከፍላለች የፕሮጀክተሩ ማለት ነው።
ይኸው ከላይ አለች። እሷን contact
ለእኔ ላኪልኝ። እሺ private።
ምህረት ያለች የእኔ ልጅ ናት። እሷ ትገኒ እሷን follow አድርጊና እሷ ቻለችልን ማለት ነው። አራት ነጥብ። ጌታ ይመስገን። What a night, what a night, what a day, guys። ምን አይነት የተባረከ ቀን ነው በእውነት። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ፓስተር እርዷቸው። ጌታ ይመስገን። አብርሽ የምትለን ነገር አለ?
እኔ የምላችሁ እንግዲህ ተባረኩ። እግዚአብሔር አምላክ ዘመናችሁን ይባርክ። ለአገልግሎት ያላችሁ ሸክም፣ ወንጌል የሚያገለግሉትን ሰዎች የምትደግፉት ድጋፍ፣ አብሮነታችሁ እጅግ በጣም የሚያስደንቅ ነው። እኔ ባለፈውም live ተመልሼ መጥቼም thank you ልላችሁ አስቤ ነበር እውነቱን ለመናገር፣ ምክንያቱም አሁን እያገለገልኩት ያለውን አገልግሎት ባለፈው ጳጉሜ 5 ላይ ያደረግነው live stream በጣም support እያደረገኝ ስለሆነ በጣም ሸክም የሆነብኝን ነገሮች አቅልሎልኛል። ብሩኬም በውስጥ መስመር አውርቶኛል። ፓስተር አሊ፣ ፓውል፣ እንደዚህ በጣም ወዳጆችን ነው ያገኘሁትና እግዚአብሔር አምላክ ዘመናችሁን ይባርክ። አገልግሎታችሁ፣ ቤታችሁ፣ ዘመናችሁ ሁሉ ይባረክ። እንደዚህ ለአገልግሎት የሚያስብ ሰው ማግኘት በጣም ከባድ ነው፣ rare ነው በጣም። ስናገለግል አገልግሎቱን እግዚአብሔር ይባርካችሁ፣ እግዚአብሔር ዘመናችሁን ይባርክ ብሎ የሚመርቅ ሰው ይኖራል። Comment section ላይ አሜን የሚል ሰው አይጠፋም። ግን አገልግሎት support ከማድረግ አንጻር እንደዚህ የሚቆም ሰው እኔ ብዙ አላገኘውም ባለፉት ጊዜያቶች እና እግዚአብሔር ይባርካችሁ። ደግሞም እህታችንንም ደግሞ አስገብታችሁ አገልግሎቷ እንደዚህ ሰዎች አውቀው support እንዲያደርጉ ከቅን ልብ ተነስታችሁ የምታደርጉትን ነገር ሳይ ደግሞ እጅግ በጣም ተደንቄያለሁ። እግዚአብሔር ይባርካችሁ። Thank you so much ልል እወዳለሁ። ማለት የምፈልገው እሱን ነው እኔ ዛሬ።
አብርዬ በጣም እንድታውቅ እንፈልጋለን። ተስፋ እንዳንቆርጥ።
ጣልቃ ገባው።
እሺ።
ከደስታ ብዛት ጣልቃ ገባው። አብርሽም በጣም ወደው ብዙ ጊዜ ላገኘው ፈልጌ በጣም ትሁት አገልጋይ፣ በጣም በቅድስና በታማኝ ነው አብርሽዬ፣ በጣም ነው የምወድ።
ካሜራውን ክፈት። አብርዬ ካሜራን ክፈት።
ነው መካሪ፣ በጣም ትሁት። በጣም ደስተኛ ነኝ። አላወቅኩም ነበር እሱ መሆኑን፣ ማን ነው እያልኩ ነበረ። ገብቼ profile ኡን ሳይ ነው የተረዳሁት። ደስ ብሎኛል። እውነት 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 በደስታ ነው። እኔ እንጃ የማወራው። ደስ ብሎኛል አብርሽዬ።
አመሰግናለሁ። ተባረክልኝ። በጣም አመሰግናለሁ።
አንቺም ታይዋ አንቺም ካሜራ አንቺ አትታይም እኮ።
እሺ፣ ላሳይ ብዬ ነው።
እሺ።
እሺ። ሰላም እህቴ።
አሁን እታያለሁ።
እሺ፣ thank you። አገልግሎት ቆንጆ ነው እህቴ። አይሰማም መሰለኝ።
እሺ አብርሽዬ፣ አይ በጣም መስራት አለብን። በጣም ነው የምወድህ ከምወዳቸው። እሺ ወዳጄ፣ ምንም ችግር የለውም። እኔ ጋር ኔትወርክ በጣም አስቸጋሪ ስለሆነ የእኔ ድምፅ እንዳይረብሻችሁ ፈራው።
ፓስተር፣ ያንተ ድምፅ ተዘግቷል።
Okay, mute አድርጊው እስቲ፣ mute አድርጊው አንቺ። አብርሽ በጣም ደስ ብሎኛል። እንደዚህ እንትን ላይ ወንጌል ላይ የሚሰሩ ሰዎች ታውቃለህ ፍርሃትም አለባቸው በጣም እና እንዲህ አይነት trust በመካከላችሁ ስለተፈጠረ ደስ ብሎኛል። በጣም በጣም ደስ ብሎኝ ከፕሮጀክቱ ከብሩ ይልቅ ይሄ ደስ ብሎኛል።
Thank you, Pastor.
በጣም I can feel her pain, pain ኗ ይሰማኛል እና Understand በጣም ደግሞ እንደዚህ በለቅሶ በደስታ ስለተቀበለች በጣም ቀለለልን ማለት ነው። ስለዚህ እኛ አብሪ anytime የትራንስፖርት ወጪዎችን፣ የፕሮጀክት እና እዛ ያለውን ወጪዎች እኛ እዚህ ጌታ ይረዳናል። እግዚአብሔር ሰው ሰጥቶናል፣ ቅዱሳንን ሰጥቶናል። ከጎናችሁ እንሆናለን። ይህንን የእውነት ከልቤ ነው የምናገረው። እዚህ ላይ ያለው ብሩክዬ፣ ምህረት፣ ዴቭ ለምን እንደተቀመጡ ባናቅም በቃ እርግጠኛ ነን እንችላለን። ምንም የእኛ ልጆች ናቸው፣ አብረን ነው የምናገለግለው። እዚህ ውስጥ እግዚአብሔር ለወንጌል ያልሆነ ነገር ምን አሁን የገባ ነው ዛሬ ድንገት ነው። ይሄ የአስቴር መዝሙር እና ሳሙኤልን እንካ የሚለው ነገር እያስለቀሰኝ ነው የዋለው እና ምን እያሰብኩኝ ነበረ፣ አንዳንዴ የማናገለግላቸው ነገሮች comfort zone ኣችን ስላልተጠበቁ ነው እና በዛ ተናድጄ ነው የዋልኩት። ሁልጊዜ አንዳንድ ነገሮች ከባድ ነገር ተከሰተብንና በአገልግሎታችንም በህይወትም comfort ፈለግን። ሁሌ ይሳካልን ነው ወይ የምናገለግለው? ስናለቅስ ለምንድን ነው የማናገለግለው? ሲያምን ለምንድን ነው የማናገለግለው? እና አንድ ቪዲዮ ለቅቄ ነበረ እና ማነው ልጅ የለውም፣ ልጅ ሳይኖረው ያጥናል ሰውየው፣ አያቆምም፣ አይገናኝም። የእኛ የጸሎት መልስ ያለው በእግዚአብሔር እጅ ነው። ጥሪያችን ሌላ ዓለም ነው። እግዚአብሔር አላገናኘውም። እንደ ሌዊ ካህን ከሆንክ ካህን፣ ክብር ለኢየሱስ ይሁንና አንዳንዴ ጥቅመኛ እንሆናለን። አይገባኝም። በጣም የኛ ደስታ መጠበቅ አለበት። የኛ ቤት እንትን ሰዎች ሊያከብሩን ይገባል። ሀሌሉያ ሊሉን ይገባል። ስብከታችንን ይሄ መሆን የለበትም እና አሳፈረኝ ይሄ ነገር። እና ይሄ መዝሙር ሲመጣ ሳሙኤልን እንካ፣ ደስታዬን እንካ፣ እኔ ጋር ካስቀመጥኩት ለራሴ ነው የሚሆነው፣ ከሰጠው ግን ለዓለም ይተርፋል ስትል ምን ይሄ ነገር በቃ አልቻልኩም። ስጸልይ ቆየውና በቃ መጥቼ at least ይሄንን share ላድርግ ለቅዱሳን ብዬ ነው ድንገት የገባሁት። ጌታ መቼም ቀን አይደለ። ይኸው ደግሞ ይህንን እንትን አለንና ትልቁን ወንጌል ስራውን ሰራ። ክብር ሁሉ ለኢየሱስ ይሁን። እኔ ነፍስም አልቀረልኝም። ፓስተር ዴቭ የምትለው ነገር አለ እስቲ?
አልዬ፣ እኔ ስልኬን ላስቀምጥና መላክ የምትፈልጉ ሰዎች በቴሌግራም እኔን ቀጥታ አግኙኝ፣ ወይ በዚህ አግኙኝ፣ በዚህ ጻፉልኝ በቲክቶኩ። ያለዚያ የቴሌግራም ስልኬን እሰጣችሁና በቴሌግራም ቀጥታ እኔን አገናኙኝና በምትፈልጉት account፣ አሜሪካ ካላችሁ የአሜሪካን account፣ ኢትዮጵያ ካላችሁ የኢትዮጵያን account፣ Europe ካላችሁ የ Europe ን account እልክላችኋለሁ። ከዛ በኋላ ቀጥታ Prophet ን ወይንም አልዬን አገናኝና እንደሚሆን እናደርገዋለን። ስለዚህ ስልኬን አሁን አስቀምጥላችኋለሁ። በዛ ስልክ አገኙኝ። ይሄ ነው ስልኩ ጊዜ በቴሌግራም ነው የምታገኙኝ። በቃ ተባረክልኝ አልዬ። ኒኮ እንትን አድርግ፣ copy link አድርግልኝ። እሺ።
አሁንም ደግሜ እላለሁ፣ ቃል የገባችሁ ሰዎች፣ እንሰጣለን ያላችሁ ሰዎች በጌታ ፍቅር እጠይቃችኋለሁ፣ ቃላችሁን ጠብቁ። አሁንም ደግሜ እላለሁ፣ እባካችሁ ቃል የገባችሁ ሰዎች እሰጣለሁ ካላችሁ 2 ብርም ቢሆን ስጡ። ጌታ ዘመናችሁ